السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምሰነበታችሁ፣ ከኔ ጋር አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የአረበኛ ትምህርቶችን ነው። አረበኛ ትምህርት ቪዲዮ ከሰራሁ ትንሽ ቆይታ አልኩኝ አይደል? ይቅርታ እላችኋለሁ። المهم ዛሬ ይዤላችሁ ከመጣኋችሁ አረበኛ በፍጹም በፍጹም መዳም እነዚህን አረበኛዎች ሳትጠይቅሽ ማንኛውም የአረብ ሀገር ሴት አታልፍሽም ማለት ነው። እና ግዴታ ማወቅ አለባችሁ። ግዴታ ደግሞ መዳሞች ይጠይቋችኋል ማለት ነው። እንደው ቋንቋ ራሱ ያወቃችሁ ቢሆን እነዚህ መጠየቃችሁ ያስገርማችኋል። እንጀምራለን ኢንሻላ። ከመጀመራችን በፊት እንግዲህ ሸቃላ ሚዲያን like አድርጉ። አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ ማለት ነው። የደወል ምልክቷን በመጫን ዘወትር የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። ቤተሰቦቼ صلوا على النبي ቢስሚላ እያለ አሁን እንጀምራለን ማለት ነው። ዋናው ነገር እንግዲህ ጥያቄ እነሱ ቤት ስትሰሪ كم عمرك ነው። كم عمرك እድሜሽ ስንት ነው? እድሜሽ ስንት ነው? كم عمرك እድሜሽ ስንት ነው? አለመናገር ከፈለግሽ ما أعرف عمري ትያታለሽ። ما أعرف عمري። መናገር ከፈለግሽ ደግሞ أنا عمري ብለሽ ረገሞችን ቁጥሮችን መናገር ማለት ነው። أنا عمري ብለሽ ቁጥሩን ትጨምሪያለሽ ማለት ነው። ለምሳሌ 18 ዓመትሽ ከሆነ أنا عمري 18፣ 20 ዓመትሽ ከሆነ أنا عمري 20፣ 22 ዓመትሽ ከሆነ أنا عمري 22፣ 21 ዓመትሽ ከሆነ أنا عمري 21 ትላላችሁ ማለት ነው። 30 ዓመታችሁ ከሆነ أنا عمري 30 ትላላችሁ ማለት ነው። በዚሁ ይቀጥላል። أنا ብላችሁ عمري እኔ እድሜ ይሄን ነው ብላችሁ ትናገራላችሁ ማለት ነው። ሁለተኛ ላይ እንግዲህ የሚጠይቋችሁ عندك أخوان፣ عندك أخوان ወንድምና እህት አለሽ ወይ ብለው ይጠይቋችኋል። አለኝ ከሆነ መልሳችሁ أيوه عندي ትላላችሁ። የለኝም ከሆነ መልሳችሁ ما عندي ትላላችሁ ማለት ነው። በጣም ቀላል ነው። አንዳንድ ጊዜ ከዚህ አካባቢ ካላችሁ ምናምን ብለው ይጠይቋችኋል። ከጠለብ ትጠፋላችሁ ምናምን ለማለት እና ደጋግሞ ይጠይቋችኋል። የመለሳችሁትን መልስ ደግሞ እንዳትረሱ። መልሳችሁ ሲቀያየር ውሸታም ስለሚያደርጋችሁ ማለት ነው። ሶስተኛ ላይ إيش اسمه لغتك في بلدك፣ إيش اسمه لغتك في بلدك፣ የሀገርሽ መግባቢያ ቋንቋ ምን ይባላል ነው የሚሏችሁ። የሀገርሽ መግባቢያ ቋንቋ ምን ይባላል ብለው ይጠይቋችኋል። እንግዲህ أنا لغتي ብላችሁ መናገርም ትችላላችሁ። ግን ይሄንን ስትሉ እነሱ በፊት የሚሰራው ሰራተኛ በአሁኑ ሰዓት ላይ ይሄ ብሔር ነው ይሄ ብሔር ነው ብለው ስለሚያስረዷቸው አላውቅም ብሎ መመለስ ትልቅ ነገር ስለሆነ أنا ما أعرف أنا إثيوبية ብላችሁ መዝጋት ትችላላችሁ ማለት ነው። ሌላው ምንድን ነው ቤተሰቦች? أهلك أهلك موجود፣ أهلك موجود ቤተሰቦችሽ አሉ ይሏችኋል። እናንተ መልሳችሁ أيوه أهلي موجود ትላላችሁ። አዎ ቤተሰቦች አሉ፣ ወይም أهلي في البلد ቤተሰቦቼ ሀገር ናቸው ትላላችሁ ማለት ነው። كم أنتم في البيت ይላሉ። كم أنتم في البيت እናንተ በቤት ውስጥ ስንት ናችሁ ብለው በዛው አከታትለው ይጠይቋችኋል። ያኔ አባት እናት ምናምን ስንት ናችሁ ብለው ይጠይቋችኋል። ቁጥር አለመናገር ከፈለጋችሁ كلنا نعيش سوا ማለት ትችላላችሁ። ሁላችንም አብረን ነው የምንኖረው ትላላችሁ ማለት ነው። ሌላው እንግዲህ ኢትዮጵያውያንን ስንላቸው ዝናባማ ሀገር እንዳለን እና አየሯ ቆንጆ እንደሆነች ያውቃሉ። ስለዚህ እያወቁ ከሚጠይቁን ጥያቄዎች ይሄ ነው እንግዲህ عندكم مطر أو لا፣ عندكم مطر أو لا፣ ዝናብ አላችሁ ወይም ዝናብ ይዘንባል ወይስ የለም ለማለት ነው። أو لا ማለት አለ ወይስ የለም እንደማለት ይጠቀሙታል ማለት ነው። እና عندكم مطر أو لا ይላሉ። ዝናብ አላችሁ ወይስ ዝናብ አይዘንብላችሁም እንደማለት ነው። ሌላው እንግዲህ إنتي لو تقدري تنسي ይላሉ። እኛ ከሀገራችን ከባህላችን የምንረሳው ነገር የለም፣ ግን እነሱ ይጠይቁናል ማለት ነው። أنتي لو تقدري شو تنسي፣ إنتي لو تقدري شو تنسي፣ አንቺ መርሳት ብትችይ ምን መርሳት ትፈልጊያለሽ ነው የሚሏችሁ። እንግዲህ ቤተሰቦችን ረስቼ እናንተን እወዳለሁ የምንላቸው እየመሰላቸው ነው መሰለኝ። አለሁ አለም ብቻ ደጋግሞ ብዙ አረቦች ይጠይቁታል ይህን ጥያቄ። ሌላው እንግዲህ كم شهر خلصتي معانا ወይም كم شهر خلصتي عندنا ይላሉ። ስንት ወር ጨረሽ ከኛ ጋር፣ ስንት ወር ጨረሽ ከኛ ጋር። እንደዚሁም كم سنة صارلك معانا፣ كم سنة صارلك معانا፣ ስንት ዓመት ሆነሽ ከኛ ጋር። طيب خلصتي معانا يعني የጨረሽው ከኛ ጋር ነው። ለወር ለምሳሌ كم شهر خلصتي معانا፣ ከኛ ጋር ሁነሽ ስንት ወር ጨረሽ ይላችኋል። ለምሳሌ 4 ወር ጨርሳችሁ ከሆነ أنا خلصت معاكم 4 شهور ወይም أنا خلصت معاكم 3 شهور፣ እኔ ከእናንተ ጋር 3 ወር ጨርሻለሁ ትላላችሁ ማለት ነው። በአመታት ደግሞ ከሆነ أنا معاكم صارلي سنة፣ سنة واحد اثنين እያሉ ቁጥር መስጠት ይቻላል። ግን سنة አመት ነው። صارلي سنة አመት ሆነኝ፣ معاكم ከእናንተ ጋር፣ أنا صارلي معاكم سنة፣ እኔ ከእናንተ ጋር አመት ሆነኝ ማለት ነው። ሌላው إنتي مخطوبة፣ إنتي مخطوبة፣ አንቺ ታጭተሻል። إنتي متزوجة፣ አንቺ ባለትዳር ነሽ ብለው ይጠይቋችኋል ማለት ነው። ሌላው ነገር በጣም አናዳጅም አስቂም ጥያቄ ነው የሚጠይቋችሁ። مين أحسن بلدك أو بلدنا ብለው ይጠይቃሉ። مين أحسن بلدك أو بلدنا፣ ማንኛው ይሻላል ሀገርሽ ወይስ ሀገራችን? አንዷ ሀገሬ ይሻላል ብላ መልሳ ሀገርሽ ቢሻል እኮ ሰራተኛ አትሆኒም ነበር ብለዋል። ለእነሱ መልስ ማለት ነው። እና የራሳቸውን ለማድነቅ ሲፈልጉ እንደዚህ ብለው ይጠይቋችኋል ማለት ነው። مين أحسن بلدك أو بلدنا። እናንተ መልስ መመለስ ስትፈልጉ أني جديدة ما أعرف፣ እኔ አዲስ ነኝ አላውቅም፣ ወይም ደግሞ كل واحد بلده أحلى በሉ። ሁሉም ሰው የራሱን አገር ያስወድዳል ወይም ይወዳል ነው መልሱ የሚሆነው ማለት ነው። كل واحد يحب بلده፣ ሁሉም ሰው በነፍስ ወከፍ ሀገሩን ይወዳል የሚለው ምላሽ አሪፍ ነው ለአረቦቹ እላቸዋለሁ። ሌላው በቃ እነዚህ በጣም ሁሌም መዳም የማሰለቻቸው ጥያቄዎች ናቸው። በፍጹም ደጋግማ ትጠይቃለች። የባልሽ ስም ማን ነው? የወንድምሽ ስም ማን ነው? ብለው ይጠይቃሉ። እናንተ ስም ስትሰጡ የሌላችሁ አንድ ቀን አንዱን አንድ ቀን አንዱን ስም እንዳታረጉ፣ ምክንያቱም እነሱ የያዙትን አይለቁምና ማለት ነው። ወዳችኋለሁ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ለእናንተ ጠቃሚ ቪዲዮዎችን ሁሌም ለመስራት ዝግጁ ነኝ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።